ህጻናት በጤና ከተወለዱ በኋላ በመሀል ባጋጠማቸው የአይን ህመምና አደጋ ምክንያት በድንገት ብርሃናቸውን እንዳጡ የነገሩን የተማሪዎቹ ወላጆች ልጆቻቸው ዛሬ ላይ በሶላን የአይነ ስውራን ትምህርት ቤት እውቀት ገብይተው በማየታቸው የተሰማቸውን ስሜት እንዲህ ሲሉ ገልጸውልናል።
እኔ ከዚህ በፊት አይነ ስውር ወደ ልመና የሚወጣ ይመስለኝ ነበረ። ይሄ እድል በማግኘቱ በጣም ደስ ብለውኛል።
ዛሬ በተለይ እኔ ስመጣ ከተማሪዎች ጋር ቁጭ ብላ እየተማረች ከዛ የበለጠ ደረጃ ላይ ስትደርሷት በጣም ልቤ ደስ ብሎኝ እግዚአብሔር አለ በማደሪያ እያልኩ እግዚአብሔርን አመሰግናለሁ። እዚህ ያሉ ትምህርት ቤቱ ያሉ ህዝቦችን አመሰግናለሁ።
ትምህርት ቤቱ በጣም ጥሩ ነው፣ እግዚአብሔር ይመስገን። ከኔ በላይ፣ እኔ ከሚይዘው በላይ፣ አሁን እኔ ጋር ሲሆን በጣም ብዙ ስጋት አለብኝ። እዚህ ግን እግዚአብሔር ይመስገን ምንም አይነት ስጋት የለም። በጣም ደስ ብሎኛል። ይህንን እድል እኔና ልጄ በማግኘታችን በጣም ደስ ብሎኛል።
ከዚህ ቀደም በትምህርት ቤቱ የብሬል ስልጠና አግኝቶ ዘንድሮ የ12ተኛ ክፍል ተማሪ የሆነው አላዛር እያሱና ላለፉት 2 ዓመታት የቅድመ መደበኛ ትምህርቷን ተከታትላ የተመረቀችው ተማሪ ህይወት ደስታ በትምህርት ቤቱ ባገኙት እውቀት በጣም ተጠቃሚ መሆናቸውን ይናገራሉ።
መጀመሪያ እዚህ ባላገኝ ኖሮ የትምህርት እድል አላገኝም ነበረ። የብሬል ስልጠና እዚህ ማግኘቴ በጣም ጠቅሞኛል እስከ ዛሬ ድረስ፣ ወደፊትም የሚጠቅመኝ ነው። በጣም ተጠቃሚ ሆኛለሁ።
አካል ጉዳተኛ ህጻናትን የቅድመ መደበኛ ትምህርት አስተምሮ ማስመረቅ በቀላሉ የሚታይ ባይሆንም እነዚህን ህጻናት ከወላጅ ተቀብሎ በማስተማር ሂደት ውስጥ ብዙ ውጣ ውረዶችን በማለፍ ማስመረቅ ደስታን የሚፈጥር ቢሆንም ቀጣይ ህብረተሰቡ ትኩረት በመስጠት ለእነዚህ ድጋፍ ማድረግ እንደሚገባ ያሳሰቡት የሶላን አይነ ስውራን ትምህርት ቤት ዳይሬክተር የሆኑት አቶ ገዛኸኝ ተስፋዬ ናቸው።
ብሬል ማንበብና መጻፍ እንዲችሉ ከወላጆቻቸው ተለይተው የመጡ ልጆች ናቸው። ገና በእድሜ ከወላጆች መለየት የማይችሉ ልጆች ናቸው። ሆኖም ግን በአዳሪ ትምህርት ቤት ስር ሆኖ በዚህ እድሜያቸው ትምህርታቸውን ለ2 ዓመት ተከታትሎ ማስመረቅ ማስቻል በጣም ትልቅ ስኬት ነው።
በቀጣይም ከሶላን የአይነ ስውራን ትምህርት ቤት ጋር በርካታ ስራዎችን እንደሚሰሩ የገለጹት በኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የሲዳማና የደቡብ ክልሎች አስተባባሪ ወይዘሮ ስንዱ ተስፋዬ ናቸው።
በጣም በርካታ ስራዎችን ከዚህ በኋላ እንደምንሰራ እርግጠኛ ነኝ። ምክንያቱም የእኛ ተባባሪ አባል ሆነው ስለተመዘገቡ መደገፍም ግዴታ የእኛም ግዴታ ስለሆነ ማለት ነው።
አይነ ስውራን ህጻናትን ተቀብሎ ማስተማር በርካታ ጊዜ፣ ገንዘብና ጉልበት የሚጠይቅ መሆኑን ጠቅሰው ጉዳዩ የሚመለከታቸው አካላት የሚያስፈልገውን ድጋፍ ሊያደርጉ ይገባል ያሉት በሐዋሳ ዩኒቨርሲቲ መምህርና የሶላን ትምህርት ቤት ቦርድ አባል የሆኑት ረዳት ፕሮፌሰር ሽመልስ አሻግሬ ናቸው።
እንደምታዩ አንድ ህንጻ አለ፣ ለ10 ዓመታት የቆመ ነው። ይህን ህንጻ መጨረስ፣ ሁለተኛ ትምህርት ቤቱ ማስፋፋትና የብሬልን ትምህርት እየሞተ ካለበት ማንቃት ማንሳት ያስፈልጋል። አይነ ስውራን ህጻናትን የምናስተምር ትምህርት ቤት ስለሆነ እኛን የመደገፉን እንግዲህ ውጥን እንዲያስቡበት ለማለት እንፈልጋለን።
ብርሃኔን አጥቼ ተስፋዬን ቆርጬ
የማደርገው ጠፍቶኝ ቤቴ ተቀምጬ
እድሉን አግኝቼ ወደ ሶሎን መጣሁ።
ተስፋዬም አበበ እጅግም ተጽናናው።
ብሬልም ተማርኩ ማንበብ።